በወንበርማ ወረዳ ሽንዲ ከተማ በአሁኑ ጊዜ ከ31 ሺህ በላይ ነዋሪዎች እንደሚገኙ መረጃዎች ያመለክታሉ። ይሁን እንጂ ከጊዜ ወደ ጊዜ እየጨመረ የመጣው የከተማዋ ነዋሪ ቁጥር የንጹህ መጠጥ ውሃ የሚያገኘው ከ15 ዓመታት በፊት ለ10 ሺህ ነዋሪዎች እንዲያገለግል ታስቦ በተሰራው የውሃ ተቋም ነው። ይህም አሁን ያለውን ሕዝብ የንጹህ መጠጥ ውሃ ፍላጎት ማርካት ባለመቻሉና ለረጅም ጊዜ ከማገልገሉ አንጻር ለብልሽት በመዳረጉ ነዋሪዎቹን ለውሃ ችግር ዳርጓል።
በቃ በጥቅሉ በሽንዲ ውስጥ ውሃ የለም ብዬ ነው የምገምተው። ምክንያቱም በተለይ በተለይ በጋ ላይ ከሳምንት ሁለቴ ይሰጡናል። ከዚያ ከሳምንት ሁለቴ እየሰጡንም መብራት ከሌለ በዚያን ሰዓት ከነ ሁለቴውም አናገኝም። በተረፈ ደግሞ ገንዘብ ራሱ አውጡ ይሉናል። ስናዋጣም በፈረቃ ብለው ቦኖ ከፈቱ ለራሳቸው ጥቅም እንጂ ለኛ ለግለሰቡ ጥቅም የለንም።
እናቶች የገደል ውሃ ፍለጋ ወይም ምንጭ ውሃ ፍለጋ እጅግ በጣም እየተሰቃዩ ነው። ሆቴል ላይ ምግብ ተመግበህ ውሃ የለም የምትባልበት ሁኔታ አለ። ውሃ የለም ትባላለህ። ያው የሃይላንድ ውሃ እንድትገዛ ትገደዳለህ። አቅም ካለ ነው። አቅም ከሌለህ ያው እየተናነቀህ እንዳለ የምትበላበት ሁኔታ አለ እና ሽንዲ ውስጥ የውሃ ችግር እጅግ በጣም አለ። እንግዲህ የውሃ ችግሩ ይቀረፋል ተብሎም ከዚህ በፊት በነፍስ ወከፍ የወጣ ብር ነበረ። ችግሩ ይቀረፋል ተብሎ አንድ ጊዜ 30 ብር ወጣ፣ አንድ ጊዜ ደግሞ 200 ብር አካባቢ ወጣ። ግን ችግሩ ሊቀረፍ አልቻለም። ምክንያቱ ምን እንደሆነ ስለማይታወቅ ማለት ነው።
የውሃ እጥረቱ ለመጠጥም ሆነ የተለያዩ አገልግሎት ሰጪ ተቋማትና ሆቴሎች ከፍተኛ ጫና ማሳደሩን ነው ነዋሪዎቹ የገለጹት።
ሰርቶ የሚተዳደሩ ሰዎች ጠላ አድርገው መሸት አሽጠው በኃይለኛው ችግር አለብን። የውሃ እጥረት አንድ ጀሪካን 3 ብር ነው አስመጥተን ከቆጥላን የምንሸጥና የምንጠቀም። በዚህ ሰዓት ህዝቡ ተጎድቶ ነው ያለ።
ሆቴል በቃ ማንኛውም ነገር የሚሰሩት ተዚያ እያስመጡ ነው። በጋሪ የሚጠጣም ሆነ የሚሰራበት እና ችግርም አለ። የመብራትም ችግር አለ፣ የዚህም ችግር አለ።
ወላድ እናቶች ወልደው ጤና ጣቢያ ላይ የሚታጠቡበት ያጡበት ሁኔታ ሁላ አለ እና ችግሩ እጅግ በጣም እየሰፋ ነው ያለ፣ ያልተቀረፈበት ሁኔታ ነው ያለው።
ጉዳዩን በተመለከተ ያነጋገርናቸው የከተማው ውሃና ፍሳሽ አገልግሎት ጽሕፈት ቤት ስራ አስኪያጅ አቶ ጌታነህ ዳኛው ችግሩን በጊዜያዊነት ለመቋቋም ከህብረተሰቡ ጋር እየሰሩ መሆኑን ገልጸውልናል።
መብራት መቼም ያው እንደ አገራዊ ጉዳይ ስለሆነ በመብራት አይገፋም። በዓል ቀን ጠብቀን ነው ውሃ በመብራት ምንገፋ እና የተጠቀም ምንድን ነው ህብረተሰቡን በማዋጣት ገንዘብ እያዋጣ 230 230 በማዋጣት ህዝቡ ወደ 230 ሺህ ብር በማዋጣት ህዝቡ እኛን በማገዝ በጄኔሬተር እንዲገፋና ቢያንስ እንኳን ከሳምንት አንዳንድ ቀን እንደው አንዳንድ ጀሪካን ሁለት ጀሪካን እንዲያገኝ በማድረግ በኩል እኛ ራሳችን አንድ አማራጭ ተጠቅመናል።
ይሁን እንጂ ችግሩ ከአቅማችን በላይ በመሆኑም ጉዳዩን ለክልሉ ውሃ ሀብት ቢሮ አሳውቀናል። በቅርብ ጊዜም የከተማዋን የውሃ ተደራሽነት ችግር ለመቅረፍ እንደሚሰራም ምላሽ ተሰጥቶናል ብለዋል።
ሁለተኛ ውሃ ጉድጓድ ተቆፍሯል። ያ ተቆፈረውን አዲስ ታንከር ተሰርቶ ያ እስከሚቀጠር ድረስ ጠብቁልን፣ የተወሰነ ቀን ታገሱን። አሁን ታህሳስ ጀምረን ስራውን ጀምረዋለን። ከዚያም በኋላ ግን 12.5 per second የሚያመርተው ከፍተኛ ውሃ ስለሆነ ከዚያ ታገኛላችሁ እና የተወሰነ ቀን ጠብቁ ነው የሚሉን እኛ።